ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከናህድ መሐመድ ሙትዋሊ ዲያቆን ዳንኤል ክብረት እንደተረጎመው ክፍል 9። በአባ ቢሾይ ገዳም የሚገኙት መነኮሳት ሁሉ መጡና ከበቡኝ። ከመካከላቸው አንዱ ለፖሊስ እጅሽን መስጠት አለብሽ፣ መሸሹ አያዋጣሽም፣ ከበባው እየጠበበብሽ ነውና ማምለጫ አይኖርሽም አሉኝ። ሌላውም ቀበል አድርገው በአንገትሽ ዙሪያ ደም ተነክረሽ በህልሜ አይቻለው፣ ትርጉሙም ለመገደል የታሰርሽ መሆኑን ያመለክታል አሉኝ። ሶስተኛው ደግሞ ስለ ክርስቶስ ብለሽ ሰማዕትነትን መቀበል አትፈልጊም እንዴ? እርሱ እኮ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ ብሏል ብለው ጨመሩበት። ሁሉም ቢላዋ ይዘው ያለ ርኅራኄ ሊያርዱኝ የከበቡኝ መሰለኝ። እኔ ያን ጊዜ ለራሴ ምናልባትም እኮ እውነታቸውን ይሆናል፣ እጄን መስጠት ሳይኖርብኝ አይቀርም ብዬ አሰብኩ። የእጅ ቦርሳዬን ከፈትኩና የያዝኩትን ሁሉ ለመነኮሳቱ ሰጠኋቸው። እጄን ለመስጠትም ወሰንኩ። መጀመሪያ ግን ወደ እስክንድሪያ መሄድና ንብረቴን መሰብሰብ አለብኝ። ምክንያቱም በዚያ ያሉትን ዶክመንቶች ፖሊስ ካገኛቸው ነገሩ ሊከርብኝ ይችላል። ደግሞም ከኔ ጋር ለመሆን የመጣችው ትልቋን ልጄን ወደ አባቷ እንድትሄድ በማድረግ እኔን ከሚጠብቀኝ መከራ እንድታመልጥ ባደርጋት መልካም ነው። መቼም በመንግስት የደህንነት ኃይሎች ሊደርስብኝ የሚችለው ነገር የዋዛ አይሆንም። ነገር ግን ከእሳቱ ጉድጓድ ሰለስቱ ደቂቅን ያዳነ እግዚአብሔር እኔንም እንደሚያድነኝ አምናለሁ። ደግሞስ ለምን አያደርገውም? እኔ እኮ ለእርሱ ብርቅዬ ልጁ ነኝ። የካህኑ ወንድም ትቶኝ ለብቻው ሄደ። እኔ ግን በካይሮ እስክንድሪያ የበረሃ ጎዳና አጋማሽ በሚገኘው የእንግዳ ማረፊያ ከታላቋ ሴት ልጄ ጋር መቆየት ፈለግኩ። መቼም አንዱን የከባድ መኪና ሹፌር ብለምነው ሳይወስደን አይቀርም። ወደ እስክንድሪያ ለመሄድ ለአንድ ሰዓት ያህል ታክሲ ጠበቅን። ከዚያም የግሬሃውንድ አውቶቡስ ቆመልንና ወደ እስክንድሪያ ወሰደን። መንገድ ላይ በልቤ እግዚአብሔር ሆይ ይህ መጨረሻዬ ነውን? እውን ለመንግስት የደህንነት ኃይሎች እጄን መስጠት አለብኝን? እነርሱን አንተ ከኔ በላይ ታውቃቸዋለህ፣ የጭካኔያቸውን መጠን ታውቃለህ። እኔ ግን ያንን መቋቋም የማልችል ደካማ ነኝ። እባክህን በሚደርስብኝ መከራ ምክንያት እንዳልዳከም እርዳኝ እያልኩ ጸልይ ጀመር። እርሱም ወዲያውኑ ድምፁን አሰማኝ። እጅሽን እንድትሰጭ ብፈልግ ኖሮ አሳልፎ ሊሰጥሽ መምጣቱን አልነግርሽም ነበር። የገዳሙን እርሻ እንድትጎበኝ የነገርኩሽም እዚያ እውነቱን እንድትረጂ ብዬ ነው። እንዲሁም አሳልፌ እንደማልሰጥሽ ምልክት ልሰጥሽ ብዬ ነው። ፈጽመሽ እጅሽን አትስጪ፣ ወደ እስክንድሪያ ሂጂና እዚያ ጠብቂ አለኝ። እስክንድሪያ ስደርስ በጣም ደክሞኝና ታክቶኝ ነበር። ያንተ ሰላም ግን አእምሮዬን ሁሉ የሚያልፍ ነው። መኖሪያዬን ወደ ሌላ ቦታ መቀየር አለብኝ። ምናልባት አንዱ አድራሻዬን ነግሯቸው ሊይዙኝ ይመጡ ይሆናል እያልኩ በሐሳብ ስላጋ ያንን ሌሊት በዚያው ቤት እንዳሳልፍና ጠዋት ሌላ ቤት እንድፈልግ እግዚአብሔር መራኝ። በነጋታው አንዲት የተሟላች ክፍል ወዳለቻቸው ክርስቲያን ቤተሰቦች እግዚአብሔር መራኝ። በዚያው ቀን ያንኑ ክፍል በሊዝ ተከራየነው። በዚያ ቦታ ረዘም ላለ ጊዜ መቆየት እንድንችል ለአከራዮቼ ስለ ማንነት ያልነገርኳቸውም። ካይሮ ደውዬ ጓደኞቼን ጠራኋቸው። አንደኛው ድምፄን ሲሰማ ማመን አልቻለም ነበር። እውነት አንቺ ናህድ ነሽ? ፈጽሞ ማመን እኮ አቃተኝ። የመንግስት የደህንነት ኃይሎች አግኝተውሽ እንደገደሉሽ ሰምተን ነበር። ወደ አንቺ መጥተን እስክናይሽና የሆነውን ሁሉ ካንቺ እስክንሰማ እባክሽን ካለሽበት ቦታ ወደ ሌላ ቦታ አትሂጂ አለኝ። እንዳለውም ለአስቸኳይ ጉዳይ ካልሆነ በቀር ከቤት አልወጣም ነበር። አንድ ቀን የቤቱ አከራይ የክፍሌን የመጥሪያ ደውል ደወለች። ወደ ውስጥ እንድትዘልቅ ስጋብዛት በኢየሱስ ክርስቶስ አምና ክርስቲያን ስለሆነች ሙስሊም ሴት ሰምተሻል፣ ስሟ ናህድ ይባላል አለችኝ። እኔም በፍርሃት ተውጬ ስለ እርሷ መስማቴን ነገርኳት። እርሷን በደስታ ተውጣ ክርስቶስን እንዴት በራእይ እንዳየችውና እንዴት እርሱ እንዳነጋግራት የሰጠችውን የምስክርነት ካሴት ገዝተነዋል አለችኝ። ታዲያም መንሻት ስል ጠየኳት። አዎ ያለ ጥርጥር ያንን የመሰለ ስልጣን፣ የትምህርት ደረጃ ያላት፣ ያንን ከመሰለ ታላቅ ቤተሰብ የተወለደች ሴት እንዴት በውሸት ታሪክ ራሷን ለመከራ አሳልፋ ትሰጣለች ብለሽ ነው? ያየችው ነገር እውነት ካልሆነ በቀር አለችኝ። አምላኬ ሆይ ክብር ምስጋና ይግባ። ይህንን መስማት ብቻ ለእኔ በቂ ነው። የኔን ጽድቅ ሳይሆን መጠን የሌለውን ክብርህን በእኔ ለመግለጽ ስለወደድ መረጥከኝ። አመሰግንሃለሁ። ዛሬም ዘውትርም በስትንፋሴ ቁጥር ልክ አመሰግንሃለሁ። አብረን ወደ እርሷ ቤት ገባንና የምስክርነቱን ቴፕ አዳመጥነው። ነገሩን ለመጀመሪያ ጊዜ የሰማው ሰው መሰልኩ። እኔ ግን እያንዳንዷን ነገር በዓይነ ሕሊናዬ እመለከታት ነበር። ሲያልቅ ፖሊስ እስክንድሪያ ከተማ መሆኗን ደርሶበት እየፈለጋት ነው አሉ አለችኝ። አሃ እስክንድሪያን ለቅቄ የሆነ ቦታ መሄድ አለብኝ ማለት ነው። ይሁን እንጂ የሚረዳኝ ሰው እስካገኝ ድረስ መጠበቅ ነበረብኝ። ከ2 ቀናት በኋላ የማምነው አንድ ጓደኛዬ ሊጎበኘኝ መጣ። ሲያየኝ አይኑን ተጠራጠረው። አንቺ በእህትሽ ቤት ለልጆችሽ ስልክ እንድትደውይ ያደረገው ያለሽበትን ቦታ ለመለየት ሲል የመንግስት የደህንነት ኃይል ነው እኮ። እናም የስልኩን ባለቤት ስምና አድራሻ ሲያገኙ በእኩለ ሌሊት ፖሊስ አካባቢውን ከቦ መመንጠር ጀመረ። አንቺን በቦታው ሲያጡሽ ያገኙትን ሁሉ አሰሩ። ያለ ርኅራኄ ሁሉንም መግረፍና ማሰቃየት ጀመሩ። በዚህ ምክንያት የቄስ ቡትሮስ ወንድም መከራውን መቋቋም ስላልቻለ አንቺን አሳልፎ ለመስጠት አሰበ። ወደ ማርሚና ገዳም በመጓዝ አንቺን አምጥቶ ሊሰጣቸው ተስማማ። አንቺን ያሳፈረበት መኪና በሚከታተሉት ሁለት የደህንነት መኪኖች ታጅቦ ነበር። አባ ብሶይ ገዳም እንደደረሳችሁ ስትቆሙ አልፈዋችሁ ሄዱና ጠበቋችሁ። ልክ የልጁ መኪና በዋናው መንገድ ላይ መጓዝ ሲጀምር ተከተሉትና አብረውት ሄዱ። አንቺና ልጅሽ መኪናው ውስጥ ያሏችሁ መስሏቸው ነበር። የካይሮ መግቢያ ኬላ እስኪደርስ ድረስ ተከተሉት። ለአንድ ሰዓት ተኩል ያህል ከአንቺ ርቀው ከነዱ በኋላ ነበር በመኪናው ውስጥ ያለመኖርሽን የተረዱት። የመንግስት ደህንነቶች መንገዱን ሁሉ ዘግተው ወደ ካይሮ የሚገቡ መኪኖችን ሁሉ መፈተሽ ጀመሩ። በፍተሻ እንዳላገኙሽ ሲያውቁ ወደ አባ ብሶይ ገዳም እርሻ ተመለሱና ፍለጋቸውን አጣጧፉት። በዚያ ሲያጡሽ ደግሞ ከፖሊስ ልታመልጥ ስትሸሽ ተገደለች ብለው አስወሩ ማለት ነው። አብሮሽ የነበረው ያ ልጅም በእስር ቤት በመሰቃየት ላይ ይገኛል። ሳሚር አፓርትመንት እንዳገኝ ረድተሃታል ተብሎ ታስሯል። ያንቺን የምስክርነት ቴፕ ሲያባዛ የተገኘ አንድ ሰውም እንዲሁ ታስሯል። ያንቺ ሴት ልጅ ጸሐፊ ሆና ትሰራ ስለነበርና አንቺንም በገንዘብ ስለረዳችሽ ኢንጂነር ራሽድም ታስሯል። ሁሉም ክርስትናን በመስበክ እስልምናን እንድትቀይር አድርገዋል በሚል ወንጀል ተከሰዋል። በእስልምና ሀገሮች እስልምናን ሰብኮ ክርስቲያን ማድረግ በወንጀል ያስቀጣል። አሁን ከእጃቸው እንዳመለጥሽ ስላወቁ በእስክንድሪያ ከተማ፣ በካይሮ እንዲሁም በመግቢያና መውጫ በሮች መንገድ እየዘጉ ፍተሻውን አጠናክረዋል አለና የራሴን ታሪክ አጫወተኝ። እስክንድሪያን ለቅቄ ካይሮ ለመግባት ወሰንኩ። ሁሉንም ለእኔ እንደሚሆን አድርገ የምታከናውን አንተ ነህ። አንዷ ጓደኛዬ በእርሷ አፓርትመንት እንድቆይ ጋበዘችኝ። ዕቃዬን ሰብስቤ ወደ ካይሮ አመራው። የእስክንድሪያ መውጫ መንገድ ለፍተሻ ተዘግቷል። ከከተማው የሚመጡትን መኪኖች ሁሉ የደህንነት ኃይሎች እያስቆሙ ይፈትሻሉ። የእኛ ተራ ደረሰና ኬላው ላይ ቆምን። አንዱ ፈታሽ ዝቅ ብሎ እንኳን በመኪናው ውስጥ ምን እንዳለ ሳያይ እለፉ አለን። መንገዳችንን እየመራ ከፊታችን አንተ ከሄድክ ማን ሊያስቆመን ይችላል? ካይሮ ደረስንና ወደ ሄሊዮፖሊስ አመራን። የምንሄድበት ቤት በኑዝሃ አካባቢ ከሚገኘው የፖሊስ ጣቢያ አጠገብ ነበር።
እዚያ ሁሉም ያውቁኛል። ስለሆነም መስኮቴን መክፈት፣ ከቤቴ ወጣ ማለት፣ ትንሽ እንኳን ድምፅ ማሰማት፣ ሌላው ቀርቶ በር መክፈት እንኳን አልችልም ነበር። ምክንያቱም በዚያ አፓርትመንት ተከራይ መኖሩ መታወቅ የለበትምና። በዚያ የሚገኙ ሁሉ ያ ቤት ባዶ መሆኑንና ማንም በውስጡ እንደሌለ ነው የሚያውቁት። ስደት። ቀናቱ ቀርፈፍ እያሉ ነበር የሚያዘግሙት። ከባድ የሆነ ጭንቀት ተጫጭኖኛል። ታላቋ ልጄ አብራኛለች። አብረን ከግብፅ ለመውጣት ወስነናል። በዚያ ቤት ውስጥ እያንዳንዱን ቀን በረሃብ ነበር ያሳለፍነው። እንዲያ ተርበን እንኳን ከዛ ቤት መውጣት አንችልም ነበር። በዚያ የተደበቅንበትን መጋረጃ መግለጥ አደጋ ነው። አንድ ሰው ማታ መጥቶ ምግብ እስኪጥልልን በትዕግስት መጠበቅ ነበረብን። አንዳንዴ ምግብ የሚያመጣልን ሰው ለ2 ቀናት ያህል ለስራ ወደ ሌላ ቦታ ይሄዳል። እኛም ረሃቡን ችለን እርሱን መጠበቅ ግዴታችን ነበር። በዚያ ቦታ ከትዕግስት በቀር ምንም ነገር መስራት አንችልም ነበር። በዚህ መልኩ 40 ቀናት አለፉ። ምናልባት ለሰራሁት ኃጢአት እግዚአብሔር እየቀጣኝ ይሆናል ብዬ አሰብኩ። ጌታ የሚወደውን ይቀጣልና። ጌታ ሆይ ይቅር በለኝ፣ በማወቅም ሆነ ባለማወቅ በድዬ ይሆናልና፣ ደግሞስ እንዲህ ያለውን መከራ እስከ መቼ ነው የሚሸከመው እያልኩ ጸልይ ነበር። እስር ቤት ያለው ያህል ነበር የሚሰማኝ። በዚህ መካከል አንዱ ጓደኛዬ ከሀገር ለመውጣት የሚያስችሉ ሁለት ፓስፖርቶችን ሊያገኝልኝ እንደሚችል ቃል ገባልኝ። እኔም እግዚአብሔርን በዚህ ሁኔታ መቀጠል አልችልምና እባክህ እርዳኝ ብዬ ለመንኩት። የእግዚአብሔርን ድምፅ ከመጀመሪያው ጀምሮ የነገርኩሽን አላስተዋልሽምን? ወደ እኔ ተመልከች፣ አያሌ ጊዜ ከመከራ አውጥቼሻለሁ። አንቺ ግን አሁንም ትፈሪያለሽ፣ ፈራሽ በስባሽ በሆኑ ሰዎችም ትተማመኛለሽ። አሁንስ ተነሽና ውጪ፣ እኔ ላንቺ ፓስፖርትሽን አዘጋጅልሻለሁ፣ በአዲስ ስምም ወደ ውጪ ትወጫለሽ አለኝ። ይህ ሰው እኮ ከዚህ በፊት ቃል ገብቶልኝ የነበረ ሰው ነው። ነገር ግን የምስክርነትሽ ካሴት በሰፊው ሲሰራጭና ነገሩ ከቁጥጥር ውጪ ሲሆን ፈራና ካንቺ ራቀ። አሁንም ይህንን ስራ እንዲሰራልሽ ኃይልና ጽናት እሰጠዋለሁ። አይዞሽ አትፍሪ፣ ሰላሜ ካንቺ ጋር ነው አለኝ። ጌታ ሆይ ይቅር በለኝ፣ ደካማ ነኝና ድካሜን አበርትተህ ኃይልን አድለኝ። በነጋታው የእግዚአብሔርን ጋሻና መከታነት ተማምኜ ከቤት ወጣው። ለዚያ ጓደኛዬ ስደውልለት ትናንት እያሰብኩሽ ነበር፣ እኔና ቤተሰቤ በአንቺ ጉዳይ ላይ ተወያየንና በጉዳዩ ጸለይንበት። በመጨረሻም ሁለት የመታወቂያ ካርዶች ለአንቺና ለልጅሽ ለማውጣት ወሰንን። እባክሽን የአንቺንና የልጅሽን ፎቶግራፎች ላኪልኝ። በተቻለ መጠን በፎታችሁ ላይ ራሳችሁን ቀየር ለማድረግ ሞክሩ። ደግሞም አፍጥኚው አለኝ። ይህንን ስሰማ በደስታ ልዘልል ምንም አልቀረኝም ነበር። ጌታ ሆይ ትናንት አንተ በነገርከኝ ሰዓት መታወቂያውን ሊያወጡልኝ ተስማሙ ማለት ነው። የመታወቂያ ካርድ ስለ አንድ ሰው ማንነት፣ ሃይማኖት፣ ሙያ፣ የምርጫ ክልል፣ የልደት ቀንና ቦታ፣ እድሜ፣ ክብደትና ቁመት ወዘተ የሚይዝ ነው። ከዚህም በላይ ደግሞ የባለመታወቂያውን ፎቶግራፊ ይይዛል። አንተ ባታጸናቸው ኖሮ እንዴት ችግሩን እያወቁ ሊያወጡልኝ ይወስኑ ነበር? አመሰግን ዘንድ እግር ስር እደፋለሁ። እነሆ ድምፅህን ሰማሁት፣ እንዲህም አልከኝ፣ አይዞሽ ኃይልና ጽናትን እኔ እሰጠዋለሁ፣ እርሱም ለአንቺና ለልጅሽ ገና ፓስፖርቱን ጨምሮ ያወጣል። ይህንን ሰው ለማግኘት የተቀጣጠርንበት ቦታ ሄድኩ። የሚኖረው ከካይሮ 70 ኪሎ ሜትር ርቆ በሚገኝ ከተማ ነው። እዚያ ስደርስ ክርስቲያናዊ በሆነ አቀባበል ተቀበለኝ። ወለም ዘለም የማያውቅ ቀና ሰው ሆኖ አገኘሁት። የሁለታችንንም ፎቶግራፎች ሰጠሁትና በ2 ቀናት ውስጥ መታወቂያውን ሊሰጠኝ ቃል ገባልኝ። ከዚያም ወደ ካይሮ ተመለስኩ። እንዴት ነገሮች ሁሉ በአንድ አፍታ ተለዋወጡ። በካይሮ ጎዳናዎች ላይ ያለ ፍርሃት እጓዝ ነበር።
የምጠቀመውም የህዝብ ማመላለሻ ትራንስፖርት ነበር። ፍርሃት ከኔ ርቋል፣ የእግዚአብሔርም ሰላም በውስጤ ነግሷል። ነገሮችን በጉጉት ነበር የምጠብቃቸው። አዲሱን መታወቂያ የማገኝበትን ቀንና ሰዓት መቁጠር ጀመርኩ። አይቀርምና ቀኑ ደረሰ። ከዚያም ሰውየው ወዳለበት ቦታ አመራን። ሰውየው ቃሉን አክብሮ ሁሉንም መታወቂያዎች እጄ ላይ አስረከበኝ። እግዚአብሔር ካዘዘ ማንም ቢላል። እግዚአብሔርን አመሰገንኩት። ያ ጓደኛዬ ወደ ውጪ መሄድ ትፈልጊያለሽ ሲል ጠየቀኝ። አዎን ወደ ውጪ ለመውጣት አስባለሁ፣ ግን ይህንን ለምን ጠየቅከኝ ብዬ መልሼ ጠየቅኩት። ለአንቺና ለልጅሽ ሁለት ፓስፖርቶችን ለማግኘት አስቤያለሁ፣ ነገር ግን ከሌላ ከተማ ነው፣ ትስማሚያለሽ ሲል ጠየቀኝ። እስማማለሁ እንጂ አልኩት። አስፈላጊ ቅጻ ቅጾችን ሞልቼ ለመጨረስ አንድ 10 ቀን ያህል ስጪኝ አለኝ። እኔም አመሰገንኩት። ወደ ቤቴ ስመለስ ልቤን ወደ አምላክ ያነሳው። ጌታ ሆይ አመሰግንሃለሁ፣ አንተም ብቻ አመሰግናለሁ። በሕይወቴ ዘመን ሁሉ አንተ ለቃልህ ታማኝ ነህ። አንተ ሁሉም በእጅ ታደርጋለህ። ለእኛ ካንተ ሌላ የሚያስፈልገን ነገር የለም። ራሳቸውን ለአንተ ያስረከቡ ሰዎች ብዙ ናቸው። አንተ የሰዎችን ሕይወት በሚገባ የምትበራ መሆኑን የሚያውቁት ሁሉንም በበረከት ስትጎበኝ አንተ ፈጣን ነህ። ትናንት ሲያስፈራኝና ሲሸሸኝ፣ ትናንት ሲፈራኝና ሲሸሸኝ የነበረውን ሰው በደቂቃዎች ውስጥ ለወጠንከውና ለኔ መታወቂያ ከማውጣትም አልፎ ፓስፖርት እንዳገኝ የሚተጋልኝ ሰው ሆነ። ወደ ቤት የተመለስኩና ወደ እስክንድሪያ ለመሄድ ወሰንኩ። የግል ትራንስፖርት አያስፈልገኝም። ግሬሃውንድ በተባለው የህዝብ አውቶቡስ ተሳፈርን። አምላኬ ሆይ አንተ ከፊቴ ቀድመህ መንገዱን እየመራኸኝ ነበር። የምሄደው ካንተ ኋላ ኋላ ነው። ሰላምና ደስታ፣ ጥበቃና እንክብካቤ ካንተ ዘንድ ናቸው። እስክንድሪያ ከተማ በባህሩ ዳር ወደሚገኘውና ጸጥ ወዳለው አፓርትመንት ጉዞ ጀመርን። ወቅቱ ታህሳስ በመሆኑ አየሩ ቀዝቃዛ ነው። በአካባቢው ማንም አልነበረም። አንተ ግን በልቤና በነፍሴ ውስጥ አብረኸኝ ነበርክ። 10 ቀናት አለፉ። መቼም ፓስፖርቱ አሁን ተዘጋጅቶ ማለቅ አለበት። የሚያወጣልንን ሰው ለማግኘት ሄድኩ። በሕጉ መሰረት በሁለት ምስክሮች አስመስክሮ ፓስፖርቱን አዘጋጅቶ ጠበቀኝ። አብረን ፓስፖርቱን ለመቀበል ወደ ሌላው ከተማ ተጓዝን። ፓስፖርቱን ጨርሰው ማህተም አድርገው ሰጡን። እግዚአብሔር ሆይ አንተ መጋቢ፣ አንተም ወሳኝ ነህ። እንዴት ሊሆን ይችላል ብሎ መደነቅ አያስፈልግም። ይህ የአንተ ታምር ነውና ለስምህ ክብር ምስጋና ይሁን። አዲሱን መታወቂያና ፓስፖርት ይዘን ወደ እስክንድሪያ ተመለስን። አሁን ጥያቄው የመግቢያውን ቪዛ እንዴት እናገኘዋለን የሚለው ነበር። ደግሞስ ለቪዛ ማመልከት ያለብን የትኛው ሀገር ነው እያልኩ አስብ ነበር። ካይሮ ውስጥ በቆየሁባቸው 50 ቀናት አንዱን ቀን ወደ ቤተ ክርስቲያን ሄድኩ። እዚያም አንድ ካህን አገኘው። ቤታቸው ጋበዙኝና ሄድኩ። ለመንግስት ደህንነት እጅሽን መስጠት አለብሽ፣ በሽሽት መኖር የለብሽም፣ በአንቺ የተነሳ በእስር የሚሰቃዩ ብዙ ሰዎች አሉ ሲሉ መከሩኝ። እኔም ረጋ ብዬ ይህ የእግዚአብሔር ፈቃድ ነው፣ እኔ ምንም ማድረግ አልችልም አልኳቸው። አንቺን ለመያዝ ባለመቻላቸው መናደዳቸውን ታውቂያለሽ። በዚህ ምክንያት አንቺን የሚያውቅሽንም ሆነ ካሴቱን የያዘውን ሁሉ ከመያዝ አይመለሱም በማለት ይበልጥ ሊያስፈራሩ ሞከሩ። በእጃቸው እንደማልወድቅ እግዚአብሔር ቃል ገብቶልኛል። እኔ የተላኩበት ሌላ ተልዕኮ አለኝ፣ እርሱ ሁሉን ላንቺ አዘጋጃለሁና አትፍሪ ብሎኛል አልኳቸው። የምቀልድ ስለመሰላቸው የለበጣ ፈገግታ አሳዩኝና እኔ ግን በቶሎ እጅሽን ብትሰጭ ሁኔታው የተሻለ ይሆንልሻል ብዬ እመክርሻለሁ አሉኝ። እኔም ምናልባት ቢይዙኝና ቢደበድቡኝ ያን ጊዜ በመከራው ተገፋፍቼ በገንዘብ የሚረዱኝንና ያስጠለሉኝን ሰዎች ስም እነግራቸው ይሆናል አልኳቸው። ልክ ይህንን ስናገር ደነገጡና በጭራሽ የአንዱንም ስም መንገር የለብሽም፣ ማንኛውም ሰው አንቺ ባለጥሩ ደረጃና ባለጥሩ ደሞዝ እንደነበርሽ ያውቃል። ካጠራቀምኩት ገንዘብና ከመኪናዬ ሽያጭ ነው የተጠቀምኩት ማለት ነው ያለብሽ አሉኝ። አዲስ መታወቂያና አዲስ ፓስፖርት እንደምናገኝና ከሀገር የምንወጣበትንም መንገድ እንዳመቻቸልን እግዚአብሔር ነግሮኛል ስላቸው፣ ያንም ማድረግ ከቻልሽማ ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሽ ነበር አሉኝ። እጃቸውን ስሜ ከዚያ ቤት ወጣው። ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሻለሁ ያሉኝን ነገር ሳስበው ሕሊናዬን መታኝና መልሼ ደወልኩላቸው። ከዚያም ፓስፖርቱን ልሰጣቸው ተቀጣጠርን። አቤቱ ጌታ ሆይ፣ ሰማይና ምድር ያልፋል፣ ቃል ግን አያልፍም። አላቋርጥም፣ ስላንተ እናገራለሁ፣ አውጃለሁ። ቃልህ የማይታበል መሆኑን እኔው ራሴ ደርሶልኝ አይቼዋለሁና እንዳውቅ እንድወድህና በአንተ ልቦናዬ ሁሉ እንዳሳርፍ አድርገኸኛልና አመሰግንሃለሁ።